ተከበሪ አንቺ፣ ክብርሽን ጠብቂ።
እንደምንም ብዬ ቢሆን ተሸፋፍኜም ሄጂ ሳሚን አይቼው መመለስ አለብኝ። በጣም ናፍቆኛል።
ቆይ ግን ሊጎዳሽ የሚችልን ነገር እያደረገ የነበረን ልጅ አሁንም ድረስ መውደድ አይከብድም ሳባ?
ሳባ ድራማ። ሳባ አሁን ላይ የምትሄድበት መንገድ በጣም አስቸጋሪ መንገድ ላይ ናት። ምክንያቱም አስተሳሰቧ መቀየር ግዴታ አለባት። እንግዲህ ሳባ ከሳሚ ጠፍታ ከአቤላ ጋር እየኖረች ትገኛለች። ነገር ግን ደግሞ ከአቤላ ጋር ደግሞ ያው አስቸጋሪ ነገር እያየችበት እና እየተጨነቀች ነው። ምክንያቱም አቤላ እንግዲህ ለፍቅር ጥያቄ እያቀረበላት እና እንደሚፈልጋት ምልክት እያየችበት እንደሚያስቸግራት በጣም እየተጨነቀች ነው። እሷ ደግሞ እኔ የአንድ ሰው ብቻ ነኝ ትለዋለች። እሱም የሳሚና የሳሚ ብቻ ነኝ፣ በጣም እወደዋለሁ፣ ባሌ ቢሆን ብዬ የመኘው ነው። ስለዚህ እኔ ከሳሚ ውጭ ማፍቀር አልችልም እያለች ትገኛለች። እንግዲህ ሳሚ ደግሞ በፍለጋ ላይ ነው አሁንም ማለት ነው። ቤቲንም እንግዲህ ቤቱ ድረስ መታ ልታናገረው ስትል በጣም በአሰቃቂ ሁኔታ ሊመታት ነበር። ያው እንግዲህ እርጉዝ ስለሆነች ትቷታል ማለት ነው። ሀናም እንግዲህ ሀና ደግሞ እንግዲህ ሳሚን አግባብታ ከቤቴ ለመቀማት ከስራ ለመቀማት ሀና ደግሞ ሳሚን ወደዋለች ማለት ነው። ሀናም እንግዲህ ተከትላ ቤቲ ሐኪም ቤት ልሄድና እመጣለሁ ብላት እንግዲህ ሀናን ከቤት ወጣችና እሷ ግን ሄደችው ከሳሚ ጋር ነበርና የት ነው የምትሄደው? በሀና እንግዲህ ተከታትላ ስታያት ከሳሚ ቤት እንደምትሄድና ሳሚ ጋር ተገናኝታ ሳሚ ሊመታት እንዳለ እንግዲህ አረጋግጣለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁን ያብዛላችሁ። Subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ ሳባ ድራማ እንደቀጠለ ነው። ባለፈው ለማስታወስ ያክል እንግዲህ ሳሚ ከቤቱ ጋር መታ ቤቲ መታ እንግዲህ ከሐኪም ቤት ብላ ሀናን ከቤት ወጥታ መታ እዛ በጣም ሊመታት እያለ ነበርና እንግዲህ ቤቲም የምትጸጸትበትን ነገር አታድርግ እያለች ነበር። እኔ አንቺን አግኝቼሽ የሆነ ነገር ባለማድረጌ ነው የምጸጸተው ብሎ እንዴት እንደሚጠላትና እንደማይወዳት እየመታት ነበር ማለት ነው። እንዲሁም ደግሞ ሀና ተከትላት የት ነው የምትሄደው ብላ ተከትላት ነበር። እንኳንም የሳሚን መሸሸጊያ ቤት እንኳን ያወቅኩኝ የሳሚን ማረፊያ እያለች እንግዲህ እንደሚመታትና እንደሚፈልጋት አረጋግጣ ሀና ተመለሰች ማለት ነው። ቤቲ እንግዲህ የዚህን ያክል ነው እንዲህ ጠላኸኝ፣ ለምንድን እንደዚህ የምታደርገኝ? እኔ ስለወደድኩ ስላፈቀርኩ ነው ወይ እንደዚህ የምትሆንብኝ? እያለች እንግዲህ ሳሚን እያለችው ነበርና እንዲሁም ደግሞ ሳባን አግኝተሃታል። ሳባ እንግዲህ ስለ እኔ መጥፎ ነገር ብላህ ነው እያለች ነበርና የአበባዬን በመጥፎ ነገር እንድታነሽ አልፈልግም እያላት ነበር። ደግሞም እኮ አበባ ብላሃታል፣ ስም አውጥታላታል፣ በእርግጥማ አግኝታታል እያለችው እሷን እንደ መጥፎ ሳባን እንደ መጥፎ እያደረገ የራሷን ደግሞ እንደ ጥሩ ሰው እያደረገች ነበርና እንግዲህ በምንም ምክንያት ሳሚ ሊያቀርባት አልቻለም ማለት ነው። ሂጂልኝ ከዚህ ግድም እንዳትመጪ እኔ አልወድሽም፣ እኔ ሳባና የሳባ ብቻ ነኝ እያላት ነበር። እሷ ደግሞ ካንተ ሌላ ማፍቀር አልችልም፣ አፈቅርሃለሁ፣ እንደውም ደግሞ አልተውህም እያለችው ነበር። በቃ እኔ ስላፈቀርኩ ነው እንደዚህ የምትወስደው፣ አሁን የማፍቀርሽ ስህተት ነው እያላት ነበር። እንግዲህ እርጉዝ ባልሆንሽ ግን እዛ አልለቅሽም ነበር እያላት ነበር ማለት ነው። ሳሚ በጣም በሳባ ተጎድቷል ማለት ነው። ሀና እንግዲህ ይህን ሁሉ ሲያደርጋት ወይም ሲነጋገሩ ታዳምጣለች ማለት ነው ከኋላ ሆና። ሳሚ ብቻ በሳባ በጣም ተጎድቷል። ሳባ ደግሞ እንግዲህ አቢላ ከሆነ አስቸጋሪ ሁኔታ ውስጥ ገብታለች። ሳባ ግን ምን ሆና ነው ማለት እንደዚህ ታፈቀረችው ለምን አልደውልለትም? አቤላ ደግሞ ለራሱ ለማድረግ እንግዲህ እየለመናት ይገኛል። እኔ ግን ይጎዳታል ብዬ ፈራሁኝ። በእውነት ይጎዳታል። አቤላ ደግሞ እንግዲህ ሲጃራ ያጨሳል ማለት ነው። እሷ ደግሞ ያው ልቧን ስለሚያማት አትወድም። በፊትም ቀን ያው ጠይቀው ነበር ሲጃራ የሸተኛ ምናምን እያለች ነበርና አሁንም ደግሞ ያው አጭሶ ሲገባ ይቅርታ ሲጃራ ሸተተሽ፣ ያው አንዳንድ ሰው ጨሳለሁ እያለ ነበር። እንዲሁም ደግሞ እንግዲህ አቤላ ለፍቅር እየጠየቃት ነበር። እሷ እስኪ ተቤት ተሸፋፈሽ ንውጣና እንዝናና ሲላት እምቢ አልፈልግም፣ እኔ ቤት ተመችቶኛል ብላ አለችው። ቁርስ ከበላም በኋላ እንደገና ደግሞ ሲጠይቃት ከራሷ ስመጣ ደግሞ ቁርስ ውጭ ላይ እንግዲህ ሊበሉ ሊወጡ ሆነና ከዛ በኋላ ግን አሸፋፍኔ እዛ መዝናኛው ቦታ መናፈሻው ሄጄ እንደምንም ብዬ ሳሚ ማየት አለብኝ እያለችው ነበር። እሱ ደግሞ ለምንድን ነው የምትሄጂው? ሊጎዳሽ ወይም አሳልፎ ሊሰጥሽ የነበረን ሰው እስካሁን መውደድ ወይም ማፍቀር አስፈላጊ ነው ወይ እያላት ነበር። እሷ ደግሞ ከልጅነት ከትምህርት ቤት የነበረ መወደው እና ባሌ ቢሆን ብዬ የምመኘው ወይም ይሆናል ብዬ የምመኘው ነው፣ እወደዋለሁ፣ እሱን ያለ መውደድ ጭራሽ አልችልም፣ ናፍቆኛል እያለችው ነበር ማለት ነው። እኔ እኮ እንደዚህ ተወደድሽና ከእንትን ካልሽ ለምን አትደውልለትም? እንደውም ውጭ አቤላ ወጥቶ እሷ እንግዲህ ምልክት እያደረገችበት ነበር እና ያው እያስታወሰች ፎቶን እያየይ ምልክት ስታረግበት ሲጠራ ከዛ ዝግት ታረገችው ደንግጣ ማለት ነው። እንዴ ሳባ ራስሽ ተቆጣጠሪ፣ ምን እያረኩ ነው? ራሷ እየወቀሰች ነበር። እንግዲህ አሳልፎ ሊሰጥሽ ሊሸጥሽ ያለን ሰው እንዴት ነው ብላ ራሷን ያው ትወደዋለች። ነገር ግን እሱ ደግሞ አሳልፎ ይሸጠኛል ብላ ሀሳብ ገብቷታል ማለት ነው። ናፍቋታል፣ ትወደዋለች። ነገር ግን ደግሞ መገናኘትን ትፈልጋለች። ነገር ግን ደግሞ ሊሸጣት አሳልፎ ሊሰጣት እንደሆነ ስታስበው ደግሞ ፈርታለች ማለት ነው። እንግዲህ አቤላ የፍቅር ጥያቄ ሲጠይቃት ይሄን ማድረግ አልችልም እያለችው ነበር ማለት ነው። እየሸሸች ነበር እንግዲህ ሲጫወቱ እዛው እንዴት እንቅልፍ ወስዷታል፣ እሷ ወስዷት ከዛ ስትነቃ ጠዋት እሱ ከቤት እየሄደ ነበር። እስከዛሬ ብቻዋን የምታድረው ቤት ውስጥ እና እሱ ደግሞ የዛለታ ሶፋ ላይ ተኝቶ አየችው ማለት ነው። ከዛ በጣም ደነገጠች። ምክንያቱም ያው እንቅልፉ ወስዷት የተፈጠረውን ነገር እያለ በጣም ሰውነቷን check እያደረገች ነበር። በጣም ተጨነቀች። እንደተጨነቀ እሱ ደግሞ ተነሳና ማታ እኮ ስንጫወት መሽቶ እንቅልፍ ወሰደኝ እያላት ነበር። ያው እሷም ደግሞ አይ ችግር የለውም እንግዲህ አመቻቻለሁ እስኪ አስቸገርኩ ምናምን እያለችው ነበር። እሱ ደግሞ አይ ችግር ቤትሽ ቤትሽ ነው በስዕል የሚያቅሽ አለ አትቸጋገሪ፣ አትቸጋገሪ እስከፈለግሽ ድረስ መቀመጥ ትችያለሽ እያላት ነበር። እንዲሁም ደግሞ ምግብ ሲበሉ ላጉርስሽ ሲላት አይ እኔ ከአባቴና ከሳሚ ውጭ አልጎርስም አልፈልግም እያለችው በጣም እየተቀየማት ነበር ማለት ነው። ያው እንደምንም ብሎ የራሱ ለማድረግ ትግል ላይ ነው አቢላ ማለት ነው። እኔ ግን አቢላን ፈራም፣ ግን አንድ ለራሱ ያደርጋታል። አንድ ደግሞ ሀና ደግሞ አግኝተው መንገድ እዛ አካባቢ አግኝተው ይችል ታውቃታለህ እንዴ ስትለው ያው ራሱን ነቀነቀና ለማስነቃት ላለማስነቃት አላቃትም አለ ማለት ነው። ግን እኔ ፈራሁ ለሳባ በእውነት ፈራሁ። ምክንያቱም አንድ ለራሱ ያደረገ ተከሳሚ ጋር ነጣጥዋት ይቀራል። ሁለተኛ ደግሞ ለሀና ጋር ተደራድሮ እንዲያሳልፎ እንዳይሰጥ ፈራሁ። ምክንያቱም እሱ በሚጠይቃት መልኩ እሺ ካላለችው አሳልፎ ይሰጣታል ብዬ ፈራሁ። ሀና ግን ተንቀሳቀሽ ማለት ነው። ሀና ተንቀሳቀሽ፣ እቺ ማናት? ሳባ ተንቀሳቀሽ። ሳባ በጣም ንቂ እንዴ! ቆይማ ቆይ ግን ለምን ደሞ አትደውልለት? ሳሚ ደውልለት ሳባ ማለት ነው። ችግር ከሚፈጠር በፊት ለሳሚ ደውልለት። እንግዲህ በስተመጨረሻ ቤቲ እንግዲህ ተጨቃጭቃ ተጨቃጭቃ ምንም ነገር በቃ እሱ በመልካም ሌላት አልፈቀደም ሳሚ ማለት ነው። በቃ አትንፈገኝ፣ ፊት አትንፈገኝ፣ እኔ እንደው ምንም ቢሆን አንተን አልተውም እያለችው ነበር። በቃ ፊት እንደነፍሽ ከፈለግሽ ከዚህ ሂጂልኝ፣ በቃ ማለት አትምጭብኝ፣ እኔ አትቅረብኝ እያላት ነበር። እኔ ከዚህ መሄዴ ካስደሰተክ አንተን ካስደሰተክ እሄዳለሁ አድርገው፣ ምክንያቱም አንተ እንድትደሰትልኝ ነው የምፈልገው እያለችው ነበር ማለት ነው። እሷ ለመቅረብ ጥሩ ብትሆንም እሱ ግን ሊያቀርባት አልቻለም ማለት ነው። ሳባ ማነው ቤቲ ሳሚ ማለት ነው። እንግዲህ እሷ ሳም አድርገው ስትሄድ ሳም አድርገው ሄደች ማለት ነው ቤቲ። ከዛ የሳመችውን እንግዲህ ጉንጩን በቃ እንዴ እንትን ልለው ደረሰ ማለት ነው። ምን አይነት ማትረባ ናት የማትረባ ናት የሚለው ነገር ነው ደግሞ ምን አይነት የማትረባ ናት አላት። የማትረባ ናት እያለ እንግዲህ ጉንጩን እንትን እያለ እያበሰ ነበር ማለት ነው። የዚህን ያክል ነው እንግዲህ የሚጠላ ቤቲ ማለት ነው። እንግዲህ ሳባ ምን አስነክታህ ነው እንደዚህ የቀየረች? እውነት የኔ መጥፎ ነገር ነክራህ ነው ምናምን እያለችው ነበር ማለት ነው እንጂ በሳባ ፍቅር እንዴት ነው እንደዚህ የሆንከው እፍ ያልከው እያለች ነበር። አሁን ነው እንዴት ታየሽ? ድሮም እኮ እፍ እንደምል ሳባ ፍቅር እንደምወዳት ታውቂያለሽ። እንደውም የሷን መጥፎ መጥፎ ብዙ ነገር እያልሽ ስትይኝ እያለ በጣም እየተቆጣትና ሊመታትን እያለ ነበር ማለት ነው። እንግዲህ ስማው ስትሄድ በቃ ጉንጩን እያበሰ ነበር ማትረባነት እያለ ማለት ነው። ከዚያ በኋላ እንግዲህ ከሀና መጣች ፈልገው ከቤቱ ማለት ነው። እዛው አካባቢ ስታገኘው ደግሞ አንቺ ዛሬ ተራሽ መጣ። ሀና እንግዲህ ደስ ብሏታል ማለት ነው። እሱም በፍቅር አሸንፊ ውስጥ ያለው ብላ ለኮኩ ራሱ በጣም ደስ እንዳላትና እንደፈቀረችው እየነገረቻት ነበርና በኮኩ ደግሞ ወይ ጉድ እዚህ ቤት ጦርነት ተነሳሁን ገና እኔ እኮ ለሀና ለቤቴ ልክ ብለሽ ነበር የመሰለኝ ምናምን እያለቻት ነበር። አይ ለቤቴ ሳይሆን የፍቅር ልጁና ፈቅረዋለሁ ምናምን እያለቻት ነበር ማለት ነው። ቤቲም ራሱ ደግሞ በቀደም እንዳላረገዘች ኩኩ ስላየቻት ኩኩ ቤት ስትሄድ እንግዲህ ምግብ አቅርቢ ርቦኛል ስትላት፣ ቆይ መቼ ነው የምትወልጂው? ሐኪሙ ምን አለሽ? እያለች ያስጨነቀቻት ነበር። አንቺ ከኔና ከሐኪሙ በላይ ምን ታውቂያለሽ? እያለች የተቆጣች ነበር ቤቲ ማለት ነው። ያው እንግዲህ እንዳላረገዘች ስላየቻት አይ እንግዲህ ሀናም ትክክል ነሽ፣ ምክንያቱም እንደ የልጅ እናት የልጅ አባት አይደለም እንዴ ሳሚ የቤት እንደ ልጅ አባት ከሆነ እንዴት አንቺ ላንቺ ይሆናል እያቸን ነበር እንትና ኩኩ ማነው ለሀና አይ ችግር የለውም እሱ አቃ ነው እንጂ አይደለም። እሱ ራሱ እየጠየቃን ነበር ቤቲን። ቆይ ግን የልጁን አባት ታውቂዋለሽ እያላት ነበር። እሱን አትጠይቀኝ እያለችው ነበር ማለት ነው። ሀናም ደግሞ የልጁ አባት እሱ አይደለም አቃ ነው እያለች ነበር። ነገሩ ትክክል ነሽ ሀና፣ እሷም አላረገዘች እያለቻት ነበር። እንግዲህ መጨረሻ ላይ ሀና ሳሚን አግኝታ ተረጋግተን እናውራ እያለች ተቀምጠው እንግዲህ አንቺ ተረኛ ደግሞ ዛሬ ነሽ፣ አጠገቤ አትድረሺ፣ ታሳባም እጅሽን አንሺ አለበለዚያ አለቅሽም እያላን ነበር። አይ እኔ እንደ ክፉ አትየኝ፣ ተረጋግተን እናውራ ቁጭ ብለን ብለው እንግዲህ ሀና ቁጭ ብለው ሲያወራት እንግዲህ እሷ እሱን ለማሽበልበልና በእጇ ለማድረግ ትግል ስታደርግ ምንም ይመስል ጥፊ እንግዲህ ምንም ይመስል ጥፊ ማለት ነው። አጮላት ይዞ ማለት ነው። ደህና አድርጎ እንግዲህ ከተከበሪ እንጂ ብሎ ወንድ ልጅ ቆፍጠን ሲል እንደዚህ ደስ ይላል በእውነት ማለት ነው። ቆፍጠን ሲል እንደዚህ ደስ ይላል በጣም። እና እንግዲህ እሱን ለማባል እንትን ስትል ምንድነው ይባላል አላውቀውም አማርኛውን። ከዚያ በኋላ በጥፊ ያላት ማለት ቀጣይ ምን ይሆን ግን አሁን ያጓጓል ማለት ነው። ይህ ሁሉ እንደ ሲያረጋት ደግሞ ሳባ ተሸሽጋ እንግዲህ ከአቤል ጋር ወደ መናፈሻ መተሸፋፍና እያየች ነበር ማለት ነው። ቀጣይ ሳባ ታያቸውና ሳባና ሳሚ ይገናኛሉ ማለት ነው። ሀናም እንግዲህ ጥፊዋን ይዛ ወደ ቤቷ ትሄዳለች። ሳሚና ሳባ ቀጣይ ይገናኛሉ። እያየቻቸው ነበር ማለት ነው። በጣም ያጓጓል። ሳሚ ግን ትክክለኛ አፍቃሪ ነው ማለት ነው። ሳሚ ትክክለኛ የሳባ ነው። ማፍቀሩን በተግባር እያሳያት ነው። ሳባ ግን እዛ ሄዳ ቤላጋ ችግር እንዳይደርስባት ነው የፈራሁት እኔ በእውነት ማነው አሳልፎ እንዳይሰጣት ወይም ደግሞ አጓጉል ነገር እንዳያደርጋት እፈራለሁ እኔ። ሳባ ነቂ። ቀጣዩ እንግዲህ እንጠብቃለን ማለት ነው። ውድ ቤተሰቦቼ subscribe፣ like፣ share እያደረጋችሁ የደወል ምልክት እያጠቆራችሁ የምለቀው ቪዲዮ እንደርሳችሁ ቤተሰብ ሆኖ ቀጣይ ደግሞ ይዘን እንመጣለን። በጉጉት ጠብቁ ማለት ነው። ያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወረህመቱላሂ።